እፍ አንቺ መብራት ጨልሚ፣ አንቺ የብርሃን ጭላንጭል እኔ እፍ ብዬሽ ብትወድሚ ጭሬ ላለማሽ እችላለሁ ከቶም እንዳሻኝ ነው ስሚ። አንቺስ ሌላይቱ ጮራ፣ አንቺ የጎህ ፍንጣቂ፣ ከእብሪት ከውበት ዛፍ ፍሬ የተቀመምሽ ጭማቂ፣ ጀንበርሽ ብትጠልቅብኝ ብትጠፋብኝ አንቺ ጮራ፣ የለም መለኮታዊ ኃይል ዳግም አንቺን የሚያበራ። አበባሽን ከቦጨኩት ከቶ ላድንሽ አልችልም፣ ጠውልጎ መሞት ነው እንጂ ትንሣኤ ሙትስ የለሽም። እፍ አንቺ መብራቱ ደሚ፣ እፍ አንቺ መብራት ጨልሚ።
ተው ኦቴሎ በደም ደበከልክ ስሜ ጉዳይ ሁለ ሰሚ።
እፍ አንቺ መብራቱ ደሚ፣ እፍ አንቺ መብራት ጨልሚ።
አንተ የምር አልከው።
ጎበዝ ተዋናይ ነሽ። ተመልካቾቻችን አሁን ደግሞ መገኛችንን እዚህ ባህር ዳር ከሚገኘው ትልቁ ቲያትር ቤት በሙሉ ዓለም የባህል ማዕከል አድርገናል።
አዎ እንግዲህ ያው በባህር ዳር ኪነ ጥበብ ጉዞ ምን ይመስላል የሚለውን እንቃኛለን ማለት ነው። ከዛ በፊት ግን እንግዲህ በክልላችን ብሎም ደግሞ በከተማችን በባህር ዳር እጅግ ታዋቂ የሆነ የኪነ ጥበብ ማዕከል ወይም ደግሞ ግሽ አባይ ማንሳት እንችላለን።
እውነት ነው።
በወቅቱ እጅግ በርካታ የሆኑ ታዋቂ ሰዎችን ማፍራት የቻለ ነው። በአማራ ክልልም ብናይ እንግዲህ እነ ላሊበላን ማየት እንችላለን። ጎንደር ላይ ደግሞ እነ ፋሲለደስን ማንሳት እንችላለን።
ጎንደር ፋሲለደስ
በወቅቱ በዛን ዘመን ማለት ነው እጅግ ተወዳጅና ዝነኞች የነበሩ የኪነ ጥበብ ማዕከሎች የምንላቸው ቦታዎች ናቸው። በርካታ የኪነ ጥበብ ባለሙያዎችንም አፍርተዋል። ዛሬ ደግሞ ባህር ዳር ከተማ ላይ የኪነ ጥበብ ጉዞ ምን ይመስላል የሚለውን ነው ምንቃኝ።
ከየት ወዴት ነው የሚለውን እንቃኛለን። በነገሮች ላይ እንዳልሽው በግሽ አባይ የተመሰረተበት የራሱ ዓላማ ነበረው። የነበረውን የኢትዮጵያን ሰራዊት የሚያደርገውን ነገር ለማበረታታት አይዞ ለማለት ነው በደርግ አማካኝነት የተቋቋመው። ከዛ በኋላ ያሉ እንቅስቃሴዎች ወዴት እየሄዱ ነው? በዛ ጊዜ የነበሩ የግሽ አባይ የባህል ቡድኑ አባላትም አሉ፣ አሁን ደግሞ አሉ በአማተርነት የሚንቀሳቀሱ በከተማዋ ላይ። እንዴት ይመስላል የኪነ ጥበብ ጉዞዋ ከየት ወዴት ነው የሚለውን ደግሞ በቀጣይ የምናየው ነው የሚሆነው። ያዘጋጀችልን ደግሞ መሰረት ባየነች፣ እሱን ተከታትለን እንመለስ።
መልካም ቆይታ።
የኪነ ጥበብ ሕይወት ሲጀመር ብዙ ውጣ ውረድ የሚታለፍበት፣ የአማተሩ ጉልበት የሚፈተንበት ሂደት ነው። በዚህ ሂደት አልፈው ትልቅ ስምና ዝና ካተረፉ በርካታ የኪነ ጥበብ ባለሙያዎች መካከል አብዛኛዎቹ በባህር ዳር የኪነ ጥበብ እንቅስቃሴ ላይ አላለፉም ለማለት ይከብዳል። ይህን መነሻ አድርገን የባህር ዳር ከተማ የኪነ ጥበብ ጉዞ ትናንት በምን ሁኔታ አለፈ፣ ዛሬስ ምን እየተሰራ ነው የሚለውን ልናስቃኛችሁ ወደናል።
የባህር ዳር የኪነ ጥበብ ጉዞ ትናንትና እንዴት ነበረ?
የባህር ዳር የኪነ ጥበባት ጉዞ አሁን ለምናያቸው ሙያተኞች በር የከፈተ ትልቅ መነሳሳት የነበረበት ጉዞ ነው የነበረው። ለምሳሌ ባህር ዳር ከተማ ላይ በክልል ደረጃ በየ2 ዓመቱ የቲያትርና የሙዚቃ ፌስቲቫሎች ይካሄዱ ነበረ እና እነሱ ፌስቲቫሎች ተካሂደው የሚወድቁ አይደለም የነበሩት። አንደኛ የሚወጡ ተውኔቶች በጸሐፊ ተውኔት ደረጃ ውድድሮች አሉ፣ በግጥም ደረጃ ውድድሮች አሉ፣ በቲያትር ደረጃ ውድድሮች አሉ። በክልሉ ባህልና ቱሪዝም ቢሮ አማካኝነት መቅረዝ በሚባል መጽሐፍ ይካተቱ ነበረ። እስካሁን ድረስ እንዲያውም አንዳንድ አጫጭር ቲያትሮቹ እና ልቦለዶቹ ግብዓትም ይሆናሉ ለእኛም ለሌሎችም የአማተር ክበባት እና ትልቅ እንቅስቃሴ ነበረ። አሁን የምናያቸውን በተለይ በከተማችን በክልላችን የምናያቸውን ከፖሊስ የቲያትር ክበብ ጀምሮ እነ ሱራፌል ተካ፣ እነ ገቢያነሽን፣ እነ ታጠቅ ለገሰ፣ እነ ማክዳ ምናምን የምንላቸውን ሰዎች እኛን ጨምሮ ሌሎችንም ጨምሮ የፈሩት በዚህ አይነት መስመር እንትን ውስጥ ነው የፈሩት። በዚህ የአማተር ክበባት በሚደረግ ውድድር ነው እና ትልቅ ጦርነት ነበረ።
የዚህ የአመፅ ተግባር ምንጩ አንተ ነህ። ምንም እንኳን አይነ ስውር በመሆንህ ንጉሡን አንተ በገዛ እጅህ ለመግደል ባትችልም እቅዱን አውጥተህ በሰው እጅ ያስገደልከው ግን አንተ ራስህ ነህ።
እዚህ ጋር ያለችው የቀበሌ 4 አዳራሽ ነበረች መወዳደሪያ ቦታችንና ፖሊ ፊት ለፊት ያለው የድሮ የግሽ አባይ አዳራሽ ነበረ እና ከተማው ራሱ ይደምቃል። ትልቅ ፌስቲቫል ነው የነበረው እና ሁሉም ሙያተኛ በየዞኑ ያለው ሙያተኛ በጉጉት ነው የሚጠብቀው ያ ቀን እስኪደርስ። መስፈርቱ ራሱ እንድንበረታ የሚያደርግ ነገር ነው። በአማተር ደራሲ የተደረሰ ባለአንድ ገቢር ተውኔት፣ በአማተር አዘጋጅ የተዘጋጀ፣ በአማተር ተዋንያን የተተወነ ነው የሚለው። ምንም አይነት professional የሆነ touch አይፈቅድም። ያ disqualify ነው የሚሆነው እና እጅግ በጣም ልዩ ትዝታ ያለው ነበር የትናንትና የኪነ ጥበብ ዑደት ባህር ዳር ላይ።
እኛ በነበርንበት ሰዓት በጣም እኔ ድሮ ግሽ አባይ ነው የነበርኩኝ በደርግ ጊዜ ማለት ነው። በቃ በጣም የተለየ፣ በጣም ክብር ያለው፣ በጣም የሚያምር፣ ከውዝዋዜ እስከ ድምጽ ድረስ አለባበሱ ሁሉም ነገር በጣም በጣም የእውነተኛ ባህል፣ የእውነተኛ የገጠር ባህል፣ አኩሪ ባህል አለን። በቃ ያንን ነበረ የምናንጸባርቀው የነበር ማለት ነው። እያንዳንዳችን እንግዲህ እማንተዋወቅ ሰዎች ነን። አንድ እንትን ላይ ማሰልጠኛ ክፍል የገባን ማለት ነው። አንተዋወቅም፣ ስራው ብቻ ነው ያገናኘን። ግን ከዚያ ላይ ስታይ የኔን አንዱ ለመያዝ የዚያን እኔ ለመያዝ በጣም ሽሚያ ነው የነበረ። በጣም ፍቅር አለ። አንቺ አንዱን ስታቀርቢ ሌላው ደግሞ በጎን ይሄ እንደዚህ ቢሆን ተጋግዞ መስራት ማለት ነው። እና እዚያ ሁላችንም ተጋግዘን ስንሰራ በጣም የሚያምር ስራ ይወጣል። በጣም ቆንጆ የሆነ ስራ ይወጣል። እና በዚያን ሰዓት አለባበሳችን ከጸጉር ጀምሮ ከአንገት ጌጥ፣ ከጆሮ ጌጥ፣ ከአልቦ ድሪ፣ ከሁሉ ጀምሮ በቃ በጣም ልዩ የሆነ፣ እኔ እንዲሁ አንዴ ስንመረቅ ማርቆስ ስልጠና ገብተን ሁላችንም በባዶ እግር የሰራነው ስራ ነበረ። እግራችን ባዶ፣ አለባበሳችን ምናችን እንትን ሆኖ አፍሮ እና በቃ ትክክለኛው እውነተኛው ባህል የነበረ ያ ነው። በጣም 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 ደስ የሚል ስራ ነው የነበረን ማለት ነው።
ቀደም የነበረው ያው ለሙዚቃው ክፈኛው ከፍላጎትሽ ነው የምትሰሪው፣ ገንዘብ አገኛለሁ ብለሽ አይደለም። አልባሳቱን እንኳን አይደለም እንደዚህ እንደ ልብ ልታገኝ ይቅርና ተውሰሽ ተለምነን ከየአካባቢው ሂደሽ አምጠሽ በጣም ለአልባሳት ትኩረት ሰጠን ነው በቃ እንሰራዋለን። ያን ነገር አምጠን ነው አሳምረን የምንሰራው። የምናገኘው ነገር ምንም ነገር የለም። አሁን አልባሳቱም ያው እንደ ልብም ይገኛል። አሻሻል ነው የሚለው ነገር እየበዛ ሄዷል። አሁን የእኛን እየጣልን አሻሻል ነው የሚለው ነገር ሄዷል። እኔ አስታውሳለሁ ባህር ዳር ከተማ ባህል ቱሪዝም ለውድድር እንትን አለ የተወሰኑ ልጆችን ሰበሰበን እና ጎበዝ ጎበዝ ልጆች አሉ በጣም። እንዴት ነው የምንሰራው? በቃ እንዴት ነው የምንሰራው? ውዝዋዜውን የዚህ አካባቢ እስክታ እንዴት ነው ይህ እንዴት ነው የምናደርገው? ውድድር ለማለፍ ነው እንጂ ብር እየተከፈለን አልነበረም። እና መዛ መምሪያው ላይ የነበሩ ሰዎች እንኳን ራሳቸው ሂዶ ከሚያውቋቸው ሰዎች ከትልልቅ ሰዎች መምሪያው ላይ ባህር ዳር ከተማ ባህል ቱሪዝም ላይ እናቱ ታያቸው ምናምን ይመስለኛል እነ ብርቱካን የሚሏት ልጅ ሰናይት አሁን ወጣለች መሰለኝ። እና እየሄዱ ሰዎች ትልልቅ ሰዎች እየለመኑ ያመጡ ነበር። እና እነሱን ስታይ እነሱ ለባህል ያላቸው እንትን ነው ለባህል ያላቸው አመለካከት ትልልቅ ሰዎችን በቃ እኛ አይተነው የማናውቅ አልባሳት ራሱ ይህ ጀበርና የሚባለው ነገር ከእጅ የሚታሰረው ነገር እየለመኑ እያመጡ በዚህ ነው የሚሰራ ልጆች በዚህ ነው የሚሰራው ባህላችን ነው እያሉ ይሰጡን ነበር። እኛም ራሱ እየተዋስ እናመጣ ነበር። ማህበራት ነበሩ በጣም በርካታ ሰዎችን ያወጡ እነ አልፋ የቲያትር ክበብ የሚባለው እነ ጣምራ ንጋት የሚባል አስታው ኪንያሬድ ብቸኛው የሙዚቃ ቡድን ነበርና ብዙ የቲያትር ክበባት አሉ። በዛ ላይ ደግሞ የነበሩ ሰዎች እነ ጊዮን አለምሰገድ ናቸው፣ እነ መላኩ፣ እነ ልዑል ኤፍሬም ባለጅ ነበር፣ እነ መስከር ምናምን በጣም በርካታ አሁን ታያቸው ታዋቂ አርቲስቶች በሙሉ ምናምን እነ ኑረዲን ኢሳ እነዛ የነበሩ እዚህ እንትን ላይ ማለት ነው። እና ሁሉም ቲያትር መሰራቱን ቲያትር በቃ መድረክ ፈልገሽ ለማግኘት ነው። የሆነ ቦታ እኮ መድረክ አለ። አንዲት ሙዚቃ ለመስራት እኮ እኛ ራሱ ማንሸከመው ኮተታ ኮተት የለም። መድረክ ለማግኘት ነው፣ ብር አይታሰብም። እኛ ጋር የነበሩ እንደ ኑረዲን ኢሳ እኛ ጋር እነሱ ቲያትር ነው የነበሩ እነ ኃይለ ኢየሱስ አስፋው እነ ሄኖክ ነጋሽ ብዙዎቻቸው አማተሮች ነበር፣ በጣም ብዙ ነበርና እና ይችሉ መንግስቱ አሁን ያሉ እና እንደዛ ሰርተን አቶ ወርቁና እና አቶ ወርቁ ያው ውዝዋዜ ያሰለጥነ ነበር። አቶ ሱባለው ያሰለጥነ ነበር። ለመሰልጠን እንኳ ቢሮ እስኪዘጋ ጠብቀን ቢሮውን ከለቀቁት በኋላ እና አቶ ወርቁ ቢሮ እንዲሰለጥን ያደርጉን ነበር። እነ የሚሏት ልጅ ብዙ ተወዛዋዦች ልጆች ነበሩ። ያን ያህል ሁልጊዜ መሰልጠን ነው፣ ሁልጊዜ መሰልጠን ነው። በቃ ሰዓት እንኳን ቀድመን ነው የምንገኘው ቢሮ እስኪዘጋ ማለት ነው። የምናገኘው ነገር የለም። ትሰሪያለሽ። ያንን ሰርተን የሆነች መድረክ ካገኘን እንሰራለን እና አንድ የፌስቲቫል ምናምን ተካሄደና ሁሉም የሁሉ ቲያትር እኔ አሁን የመጨረሻው መንገደኛ ቲያትር አሁን እየታየ ነው። ያኔ ነው የማውቀው። እነ ጊዮን አለምሰገድ እና ኃይሌ አበራ እየሰሩት ነው የማውቀው።
በጣም ነበር የሚሰሩት። ያኔ እንግዲህ ተከፍሏቸዋል አልተከፈላቸው ብር ነበረው የነበራቸውን ፍቅር እኔ ነው የማውቀው። ብዙ የሙዚቃ ሰዎችን ስንሰራ አሰልጣኞቻችን የሚሰጡ እናቱ ወርቁ እናቱ ወርቁ የሚሰጡሽ ነገር በቃ እንዲህ እንደዚህ አድርገው ይሄ እንደዚህ ነው ይሄ እንደዚህ ነው በቃ ሰፍ ብለሽ ነው የምትመለከችው። የሰጠሽ ነገር ትሰሪያለሽ። በቃ ትክክል አይደለም እኮ አሁን ታሻሽላለህ ከተባለ እንኳን ከቤት ሄደን ነገ ጋሼ በቃ ዛሬ ጥሩ አድርገዋል ለመባል ነበር የምንሰራው።
የባህር ዳር ከተማን የኪነ ጥበብ ጉዞ ለማገዝ የባህልና ቱሪዝም እገዛው ምን ይመስል ነበረ?
ባህር ዳር ላይ እናውራ እንጂ እንደ አጠቃላይ እንደ ክልልም ከ10 15 ዓመታት ጀምሮ ባህልና ቱሪዝም ከተቋቋመበት ጊዜ ጀምሮ ማለት ይቻላል በአደረጃጀት እነዚህን ዘርፎች የሚደግፉ አደረጃጀት ከመዋቅር ከመዘርጋት ጀምሮ ማለት ነው ባለሙያዎችን በመመደብ የተለያዩ ድጋፎች ሲደረጉ ነበር። ከነዚህ ድጋፎች ውስጥ አንዱ ዋነኛው የአቅም ግንባታ ስልጠና ነው። ክበባት ልጆች በፍላጎቶቻቸው ከተደራጁ በኋላ ለምሳሌ በስነ ጽሁፍ፣ በኪነ ጥበብ፣ በሙዚቃው፣ በተለያዩ ዘርፎቹ ያው ብዙ ናቸው። በዛ ከተደራጁ በኋላ ሙያ እገዛ እንዲያገኙ ባለሙያዎች ስልጠና በመስጠት በማህበራት በክበባት እንዲደራጁ የመደገፍ የማብቃት ስራዎች እየተሰሩ ነው ነበር። ይሄ የምልሽ እንግዲህ ቢሮ ከተቋቋመበት ጊዜ ጀምሮ ነው። ጎን ለጎን ደግሞ ቅድም እንዳልኩሽ ብዙ ጊዜ የበጀት ድጋፍ እንኳን ባይሆን ከረጂ ድርጅቶች ድጋፍ፣ የማቴሪያል ቁሳቁስ ድጋፍ እንዲያገኙ የተሰሩ ስራዎች አሉ። እንግዲህ እንደዛ እያለ እስካሁን ድረስ እንግዲህ አሁን ደርሰናል ማለት ነው።
ማወዳደሩ ላይ ፈቃደኛ መሆኑ ነው። ክልሉም ሆነ ከተማው በቃ ሙያውን ለማሳደግ የሚደረግ ነበር። የነበሩ ችግሮች ምንድነው? በቂ የመለማመጃ ቦታዎች የሉም። በቂ የመድረክ production ማታዘጋጅበት cost የለሽም፣ ባጀት የለሽም። ለምሳሌ ከ11ዱ ዞኖች እንዳለመታደል እኛ ምዕራብ ጎጃም ነበር የሚባልና እኛ expert አልነበረንም እና ስንወዳደር አዘጋጅም እኛ ነን፣ ራሳችንን ስልጣን የምንከፋፈል፣ ልብሶቻችንን እየተዋስንም ከቤተሰብም እያመጣን ነበር የምንሰራው። ቁሳቁስም ከየቤቱ ነበር የሚመጣውና ግን ያም ሆኖ ውድድሩ ደስ ይል ነበር አንሶ ላለመገኘት እና ብዙ ችግሮች አሉ፣ ግን ያን ተቋቁሞ ይታለፋል። ዳኞቹ ራሱ ከአዲስ አበባ ነው የሚመጡት። ከኢትዮጵያ ማስታወቂያ ቢሮ ይመጣሉ፣ ከብሔራዊ ቲያትር ይመጣሉ። በየሙያው ነው ስዕልን የሚያወዳደሩ ታላላቅ የሀገራችን ሰዓሊያን ናቸው። ቲያትሩን የሚዳኙ ታላላቅ የሀገራችን የቲያትር ሰዎች ናቸው። ድርሰቱን የሚገመግሙት ታላላቅ የሀገራችን ደራሲያን ናቸው። እና አንቺ በእነሱ የሚገመገም ስራ ይዘሽ ለመቅረብ እንግዲህ የሚኖርሽን ጉጉት አስቢው። አትቆፍሪው ነገር የለም። በእነሱ ፊት ለመታየት ራሱ ትልቅ ነገር ነው። በእነሱ መተቸት፣ በእነሱ አስተያየት መሰጠት ቀላል ነገር አይደለም እና ልዩ እገዛ ያደርግ ነበር በእውነቱ።
አሁን ላይ ያለው የባህር ዳር የኪነ ጥበብ ጉዞስ ምንድን ነው የሚመስለው?
አሁን ያው መቼም እንደው እንደዚያ ባይሆንም ጥሩ ነገር የሚሰሩም አሉ። ዝም ብለውም በቃ የራሳቸውን እኔ አሁን በተለይ ደግሞ ግጥም ላይ እኛ ድሮ አሁን በጣም ብዙ ሰዎች ነበሩ አሁን ማያውቁ ማለት ነው። እና በጣም ቅኔ የሆነ ግጥም ነበር የሚገጥሙት። በቃ ለጆሮሽ የሚጥም ነገር ስለ ሴት፣ ስለ ገጠር ሴት፣ ስለ ጉልጓሎ፣ ስለ አረሞ፣ ስለ ምን በዚያው ደግሞ ስለ ጀግንነት በቃ አሁን ተማርነ የምንል ሰዎች አይገጥሙም እንደዚህ አይነቱን ግጥም። ያን ይመስለኛል ግሽ አባይን ሲያስወድድን የነበረ እና ያ አሁን አንቺ ዝም ብለሽ ካንዱም ካንዱም የተሰማ በቃ ለጆሮ ይሰለቻል። ተደጋጋሚ ከኔም የምትሰሚው ከሌላም የምትሰሚው ያው ያንዱን ዜማ ያንዱን ዜማ እንትን ይሉና ግጥሙም የዚያው አይነት ነው። አሁን አሁን የምናየው ግሽ አባይንም ወክለው ተቋቋሙ የተባሉትም በየእንትኑ ብቻ ሱሪ ተለብሶ የሚዘፈንበት ሰዓት ነው የመጣ። ያን ሁሉ እንትን ከህዝብ እንዳልተቀበልነ፣ ያን ሁሉ መውደድ፣ ያን ሁሉ ፍቅር ከህዝብ እንዳልተቀበልነ ሁሉ አሁን ደግሞ ዝም ብለሽ ኮምፒውተር በመሀል ላይ እየገባ እኛ ድሮ በንጹህ ድምጻችን ነው ሰው የሚወደንም ጥሩ ነገር የምንሰራው። አሁን ዘመኑ የተራቀቀ ነው። ኮምፒውተር ይገባበታል፣ ሆይ ሆይ ይላል። ምኑንም አስተያየትም ለመስጠትም ትቸገሪያለሽ አንዳንድ ጊዜ።
ብትይም ደግሞ የሚሰማሽም የለም። አሁን ለምን ብዙ ጊዜ አሁን ስለ ገንዘብ ነው እንጂ ስለ ማንነት፣ ስለ ራስ ጥሩ ነገር ሰርቶ ጥሩ ስም እንዲነሳለት የሚፈልግ የለም። ግን ለኛ የሚጠቅመን ደግሞ እነ ጥላሁን ገሰሰ ድሮ በገንዘብ አይደለም እስካሁን ድረስ እንትናቸው ዝናቸው የሚኖር የነበረ።
እድሉ ሰፊ ነው፣ እንቅስቃሴው ግን ደካማ ነው። እኔ የታዘብኩት እሱን ነው። ያኔ እድሉ ጠባብ ነው፣ ፍላጎቱ ግን በጣም በጣም ከዋግምራ ዞን ድረስ ይመጡ ነበር ለውድድር፣ ለቲያትር ውድድር ከዚያ ድረስ መጥተው ይወዳደሩ ነበር እና የነበረውን ፍላጎት ነው የምታየው። አሁን በቅርብ የተጀመረ የሙዚቃ ውድድር አለ፣ የሙዚቃና የቲያትር። እሱም አሁን ያዝለቀቅ ያለ አይነት ነገር ነው ያለው። እኔ አሁን እንኳ በቅርብ ካየሁት ለሁለተኛ ጊዜ በተከታታይ ሄደ መሰለኝ በክልሉ ባህልና ቱሪዝም። ያኔ የነበረው እድል አሁን የማቅረቢያ ቦታው ሰፊ ነው። ራስሽን የምታስተዋውቂበት ሚዲያው ሰፊ ነው። አሁን ያኔ የክልሉ ሚዲያ መኖሩንም ራሱ አላስታውስም። ያለችው አንድ የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን ናት። አሁን ሁልቆ መሳፍርት የሌለው ጣቢያ አለን። ራስሽን የምታስተዋውቂበት፣ ስፖንሰር የምትጠይቂበት እድል ሁሉ አሁን ሰፊ ነው። ያኔ የፈረደበት የመንግስት መስሪያ ቤት ነው። የግል ባለሀብት የሚባል ብዙም አይታወቅም ነበር። አሁን እድሉ አለ። የመጠቀም አቅሙ ግን እኔ ለምን እንደቀነሰ አይገባኝም። ትንሽ የመጠቀም አቅሙ ላይ ቀነስ ያለ ነገር ነው። እኔ ብዙ ጊዜ ተመልካቹ ላይ ወቀሳ ሲበዛ እሰማለሁ። እኔ ደግሞ በሱ አልስማማም። ተመልካቹን አንዴ ካለመድሽው የሚመጣ ተመልካች ነው። ካቆምሽበት ደግሞ ያቆማል። ምንም አማራጭ የለውም። ስለዚህ እኛ ዋናው ግቢ ፔዳና ፖሊ ነበር። ፖሊ መድረክ ስለሌላቸው የተማሪዎቹ ካፌ ላይ እዚያ ላይ ነበር መድረክ የምንገነባው። ከተማ ላይ የሰራነው ቲያትር ፖሊ ይታያል፣ high school ይታያል፣ ትምህርት ቤት። ስለዚህ እንዲህ የተደረገ ነበረ ሰው ይለምድ የነበረው እና አንቺ ካላለመድሽው በስተቀር ሰው መቼም ነብይ አይደል ስራ ይኖራል ብሎ አይመጣም።
ጥሩ ነገርም አለ። አሁን የስነ ጽሁፍ ምሽቶች በዝተዋል። የስነ ጽሁፍ እንትኖች ራሱ አሁን እየመሽ ነው ወይም አንድ እንትን ነው። ብዙ ጸሐፊያን አሉ፣ ጥሩ ጥሩ ገጣሚያን አሉ። በጣም በርካታ ተወዛዋዥ ድምፃውያን ምናምን አሉ። ጥሩ ነው እድገቱ በጣም ጥሩ ነው። ግን በቃ የቀደሙ እንደነበረ ለመመለስና በተሻለም ለማዳበር ደግሞ በቃ ከቀደም ከነበሩት ከሙያተኛ ጋር እየተገናኙ እያስገመገሙ ቢሆን፣ በቃ በተለይ ሙዚቃዎች ሲሰሩ፣ በተለይ አሁን ባህሎች ሲሰሩ በቃ እያስገመገሙ እያሳዩ አለባሳቱን እያዩ፣ እኔ በአንድ ወቅት ክሊፕ ለመስራት ሄደን ስታያቸው አልባሳት ምንም ሳይዙ የሚመጡበት አጋጣሚ አለ። አልባሳት ቢያንስ እንድታሟይ እንኳን እንትን አይሉ። መድረክ ሲገቡ ጫማ አንዱ ግማሹ ጫማ ያደርጋል፣ ግማሹ ባዶ እግሩን ይገባል። ያን ነገሮች በቃ ያን ደግሞ የሚያደርጉት የሚችለው ቀደም ከነበሩ በቃ ታዋቂ፣ አሁን ቅድም ስነግርሽ ነው ትልልቅ ሰዎች በጣም ለኛ ጥሩ ነገር ሰጠውናል። በቃ እየሄዱ እያሳዩ ይህን ነገር እንደዚህ እናድርገው ይህን እያሉ እያነጻጸሩ ምን እያሉ ቢመጡ አሁን ባለበት ለማስቀጠል ወይም የተሻለ ለማምጣት አቅም ያላቸው ልጆች ስላሉ ጥሩ ነው ብዬ እንትን እላለሁ።
ኪነ ጥበብ ስራውን ለማገዝ የሚደረጉ ድጋፎች ምንድን ነው የሚመስሉት?
ዋናው ትልቁ መሰረታዊ ነገር ስልጠና የመስጠት ነው። ቅድም እንዳልኩሽ የኪነ ጥበብ ስራ የፍላጎት የተሰጥኦ ጉዳይ ስለሆነ ማለት ነው። ስለዚህ ተሰጥኦ ያላቸው ልጆች ምን ማግኘት አለባቸው የሚለውን ነገር የማመቻቸት፣ ሙያ እገዛ የማድረግ የማመቻቸት ነገር ነው እየተሰራ ያለ በመሰረታዊነት። ከዛ ጎን ለጎን ደግሞ የ material ድጋፎች እንዲያገኙ ቅድም እንዳልኩሽ ቢሮ ቀጥታ በጀት ባይመደቡ እንኳን ረጂ ድርጅቶች ድጋፍ በማፈላለግ material ቁሳቁስ እንዲያሟሉ የማድረግ ነገሮች እየተሰሩ ናቸው። አሁን በቀጣይ ደግሞ እየታሰበ ያለው ምንድነው? ከፍላጎትና ተሰጥኦ ብቻ ውጪ ኢኮኖሚው ላይ ደግሞ አስተዋጽኦ እንዲኖረው ልጆች በኢንዱስትሪ በባህል ኢንዱስትሪ ውስጥ ገብተው ወደ ኢኮኖሚ ተጠቃሚ እንዲሆኑ ድጋፍ እንዲያገኙ፣ ለምሳሌ በአነስተኛ ጥቃቅን እንዳለው የብድር አገልግሎት እንዲያገኙ የ revolving fund እንዲፈቀድ ከሚመለከተው አካል ጋር እየሰራን ያለ ነው። ከዚህ በፊት የነበረው ከፍ እስኪሉ ድረስ በክበብ ውስጥ ይቆዩና ከዛ ከፍ ሲሉ ወደ ሌላ ሙያ ዘርፍ፣ ለምንድነው economical ተጠቃሚም ስላልሆኑ የግድ የእንጀራ ጉርሳቸው ማግኘት ስላለባቸውና ከዛ ይልቅ በሚወዱት ሙያ ላይ ተሰማርተው economical ተጠቃሚ ሆነው እነሱም ሀገሪቱንም እንዲጠቅሙ የብድር አገልግሎት ቢያገኙ የሚል ሀሳብ ይዘን revolving fund እንዲያገኙ ከሚመለከተው አካል ጋር እየሰራ ነው። ውጤታማ ይሆናል ብዬ እጠብቃለሁ።